የደራው ጨዋታ፣ የደራው ጨዋታ።
ኢትዮጵያ እንደተመለሱ ወደ ስራ የተሰማሩት የት ነበረ?
ኢትዮጵያ ቴሌቪዥን።
ኢትዮጵያ ቴሌቪዥን።
እንደ አጋጣሚ ነው። እዚያን ጊዜ ቴሌቪዥን እንደ entertainment ነው እንጂ seriously አይወሰድም ነበረ። እኔ የመጣሁት በተቋቋመ በሁለተኛው ሳምንት በ November የተቋቋመው ለጃንሆይ ንግስ በዓል ጥቅምት 23 ነበር። እኔ እንግዲህ ምናልባት ህዳር 7 8 ነበር የተመለስኩት።
ስለዚህ ልክ ከአሜሪካን ሀገር ሲመለሱ ኢትዮጵያ ቴሌቪዥን ተቋቁሞ ነበረ። በኢትዮጵያ ቴሌቪዥን ውስጥ ገቡና መስራት ጀመሩ ማለት ነው።
እንደ በቀላሉ አይደለም።
እንዴት ነው?
ድሮ እንግዲህ ተምሮም የመጣ ሰው በጣም ጥቂት ስለነበር ስንመጣ ጃንሆይ ጋር እንቀርብና እጅ እንነሳ ነበር። ከዛ አቶ ስዩም ሀረጎት ይባሉ ነበር፣ ተጠባባቂ ሚኒስቴር ነበሩ ያኔ። እሳቸው ጋር ሄጄ ትምህርቴን ጨርሼ መጥቻለሁ እና ጋዜጠኛ መሆን እፈልጋለሁ ስላቸው የት መስራት የምትፈልገው ሲሉኝ ኢትዮጵያን ሄራልድ አልኳቸው። ምክንያቱም የተማርኩት በእንግሊዝኛ ነው። በጣም የሚያሳዝነው በዚያን ጊዜ አማርኛም ብዙም አልችልም ነበረ። ምክንያቱም ውጭ ሀገር በልጅነቴ ነበር የተላኩት። አይ ኢትዮጵያን ሄራልድ ቦታም የለም፣ ቦታ ያለን ኢትዮጵያ ቴሌቪዥን ነው፣ ብትፈልግ እዛ ግባ አሉ። እምቢ አልኩኝ።
ለምን?
እንዳልኩ በዚያን ጊዜ ቴሌቪዥን seriously አይወሰድም በ journalism፣ ጨዋታ፣ ፊልም ማሳየት፣ እስክስታ፣ ሙዚቃ ምን ማሳየት እንጂ serious journalism ነው ብለን አናምንበትም ነበር በዚያን ጊዜ። በኋላ አይ እንግዲያውስ ከ6 ወር በኋላ ተመለስ አሉኝ። ግን ከፈለግ አሁን ከዚሁ ጀምር ተባልኩ። እንግዲህ ምን አደርጋለሁ ቁጭ ብዬ አልቀር። ስለዚህ እሺ ብዬ ቴሌቪዥን በዛ የተነሳ ነው የገባሁት።
በምን ኃላፊነት ገቡ?
እዛ ማንም ስላልነበረ የዜና ክፍል ኃላፊ ሆኜ ገባሁ። በዚያ ጊዜ ቴሌቪዥን ስልሽ ስቱዲዮ 4 በ5 ብትሆን ማዘጋጃ ቤት አራተኛ ፎቅ ላይ ነበረች።
ላይ ሳሙኤል ፈረንጅስ?
ወዲህ አለቃችን ነበር።
እዛ ነው የተዋወቁት?
አዎ። እዛ ስንገባ ምን ነገር አልነበረም። ጠራጊ እንኳ አልነበረም። እኛው ራሳችን ነበረ የምንጸርገው።
ምን ያህል ሰራተኛ ነበር ማለት ይቻላል?
እንጃ፣ ከ20 እንበልጣለን ብለሽ ነው። ካሜራማን ምናልባት አንድ ወይም ሁለት ነበረ። News announce አድርገን እንነሳና እንደገና እኔ ካሜራማን ሆኜ ደግሞ ካሜራማን የነበሩ ደግሞ
ሌላ ፕሮግራም ያቀርባሉ።
ሌላ ነገር ፕሮግራም ያቀርባል። ሌትና ቀን ነበር የምንሰራው። በጣም ደስ ብሎ ነበር የምንሰራው። ህይወታችን ቴሌቪዥን ነበረ። ፕሮግራም ለማዘጋጀት የነበረብን ችግር ልነግርሽ አልችልም። Equipment ኡ አልነበረንም፣ ሰውም አልነበረንም። ሁሉም ነገር ነበር የምንሰራው። ካሜራማን እንሆን ነበር፣ announcer እንሆን ነበር፣ ሙዚቃ announce እናደርጋለን፣ news announce እናደርጋለን። ሁሉም ነገር ነበር የምንሰራው። ታዲያ እኔ እንደ አጋጣሚ ያው የዜና ክፍል ኃላፊ ነበርኩ። አንድ ፕሮግራም ጀመርኩ። ዓለም እንዴት ሰነበተች የሚል። ሰኞ ማታ ነበር የምናቀርበው። ዛሬ ንጉሴ የሚባለው ዛሬ የአሜሪካን ሀገር ቪኦኤ ነው የሚሰራው፣ ጌታቸው የሚባል ነበር። በቃ እሁድ ሌላ ስራ የለንም። እሁድ ስራ ገብተን ለሰኞ ለዓለም እንዴት ሰነበተች ፕሮግራም ማዘጋጀት ነበር። ሰው ሰርግ ሲሄድ እኛ እዛ ቁጭ ብለን ማዘጋጀት ነበር። በጣም ትልቅ ትብብር ነበር። ለምሳሌ news ፊልም ዛሬ ስታይ፣ ዜና ፊልሞች ስታይ ያስገርምሻል። ያለው equipment ሌላ ነው። እኛ ድሮ ቦሌክስ የሚባል ካሜራ ነበረ። ፊልም ደረቅ ፊልም ነበረ። በዛ እናነሳና ልክ እንደ ድሮ ካሜራ ፊልም አይነት ነው። 16 ሚሊ ሜትር ነበረች ፊልሟ። በዛ እናነሳና እንመለስና ያንን ፊልም እናጥባለን። ካጠብን በኋላ 3 ኢንች ማታክል screen ላይ እያየን edit እናደርጋለን። Edit ስናደርግ በመቀስ እንቆርጥና በ Scotch tape ነው የምንለጥፈው። አንዳንዴ news ኡን በሚካሄድበት ጊዜ ያ Scotch tape ይበጠሳል። እንደገና ሮጠን በ Scotch tape ለጥፈን እንደገና news ኡን እናቀርባለን። እንዲህ አይነት አዳጋች ጊዜ ነበር።
እርስዎ በእንግሊዝኛ ነበር በአማርኛ ዜና የሚያነቡ?
አብዛኛው በእንግሊዝኛ ነበር። እንግሊዝኛ interview ብዙ አደርግ ነበር።
ማን ማንን interview አድርገዋል? እንደው?
ብዙ ሰዎች ነበሩ። ለምሳሌ ሮበርት ኬኔዲ ፎቶግራፉ አለ። ያኔ ወንድማቸው ፕሬዚደንት ኬኔዲ ከተገደሉ በኋላ ዓለምን ዞረው ለፕሬዚደንትነት ይወዳደሩ ነበር እና በየቦታው በየሀገሩ እየሄዱ ንግግር ያደርጉ ነበር። እዚህ መጥተው ECA ንግግር ሲያደርጉ እንደ አጋጣሚ መብራት ጠፋ። ከዛ ዘገዩና መጡ። ትዕዛዝ ተሰጥቶኝ ነበር። የሚያስቀይም ጥያቄ እንዳትጠይቃቸው ተባልኩ። አይ አልኩኝ እኔ።
ለቃለ መጠይቅ
እኔ ራሴ አንድ ገና ወጣት ነበርኩ። እሳቸው ዓለምን የዞሩ ሰው፣ በስንት በታወቁ ጋዜጠኞች የተጠየቁ ሰው፣ እንዴት የኔ ጥያቄ እሳቸውን ሊያስቀይም ይችላል አልኩና እንግዲህ መጡ።
የት መጡ? ኢትዮጵያ ቴሌቪዥን?
አዎ፣ ሌላ አራተኛ ፎቅ።
እዛ አራተኛ ፎቅ።
ምክንያቱም እኮ በዛን ጊዜ ከውጭ ምንም አይነት ነገር ማስተላለፍ አንችልም፣ የለንም።
ቀርቶ ማምጣት
ያው ቢበዛ በዛች በቦሌክስ ካሜራ ማንሳትና ማምጣት ነው። እሱ ራሱ ደግሞ quality ው በጣም ደካማ ነበር። እና እሳቸው መጡ፣ እዛው ድረስ መጡ። Interview አደረግናቸው። በጣም ለእኔ ትልቅ ክብር ነበር።
እሳቸውም ተደሰቱ።
እሳቸው እንደ የታወቁ politician አልነበሩ። መልስም እንደፈለጉት ነበር የሚሰጡት። የምጠይቃቸውን ጥያቄ አይመልሱም። በእንዲህ አይነት ጊዜ ፓርላማ ውስጥ እንዲህ መልስ ሰጥቻለሁ ይሉኛል። እዛ ልታነበው ትችላለህ ይሉኛል።
ምን ጠይቀዋቸዋል? እንደው የሚያስታውሱት ነገር?
ስለ አፍሪካ አንዳንድ ነገሮች ስጠይቃቸው፣ አዎ እሱን በሚመለከት ጉዳይ በፓርላማ ውስጥ ማለት በአሜሪካን ሴኔት ውስጥ እንዲህ አይነት መልስ ሰጥቻለሁኝ፣ እዛ ልታገኙ ትችላለህ። አዳጋች ነበር።
ሌሎቹስ?
ሌሎች እንግዲህ በተለይ የአፍሪካ መሪዎች ብዙዎቹ እነ ፕሬዚደንት ኔሬሬ፣ የዛምቢያን ፕሬዚዳንት፣ ብዙ ፕሬዚዳንቶች አሁን ከ50 ዓመት በኋላ ማላስታውሳቸው ስማቸው ብዙ መሪዎች interview አድርጌ ነበር ያኔ። እንዳልኩሽ እንግዲህ በቦሌክስ ካሜራ ነበረ የምናነሳው። ያንን ወስደን አጥበን ነበረ የምናቀርበው።
ንጉሱስ መጥተው አያውቁም? ቃለ መጠይቅ አድርገውላቸው አያውቁም? እንደው ወይ አነጋግረዋቸው?
አንዴ ብቻ ነው። እሱም በደንብ ጥያቄዎቹ ሁሉ ተዘጋጅተው እከሌ ይሄን ጠይቅ፣ እከሌ ይሄን ጠይቅ ተብለን ቤተ መንግስት ሄደን ነው ጥያቄውን ያቀረብነው። እንደ አጋጣሚ የኔ ጥያቄ ከእርሶ እልፈት በኋላ ማነው ኢትዮጵያን የሚገዛው ነበር። ጥያቄው በቅድሚያ ተነግሯቸዋል። ያኔ ተቆጡ። እንዴት እንዲህ አይነት ጥያቄ ትጠይቃላችሁ? በህገ መንግስት ውስጥ ያለ ስለሆነ እኛን ማን እንደሚከተል በህገ መንግስት ውስጥ የታወጀ ነው ብለው መለሱልኝ። እና ሌሎች ሌሎች ጥያቄዎችም እዛ የነበርነው ጋዜጠኞች እሳቸውንም ለመጠየቅ በቅተናል። እንግዲህ
ሳሙኤል ፈረንጅ፣ ስለ ሳሙኤል ፈረንጅ አውሩ።
ሳሙኤል ፈረንጅ ልዩ ሰው ነበር። እንደማስታውሰው ከ12ኛ ክፍል የበለጠ አልተማረም። በእውቀት ግን በመጽሐፍ ግን እንግሊዝኛ በመናገር እንግሊዝኛ ዜና በማቅረብ እኛ ጋዜጠኞች ተምረን መጥተናል ከምንለው የበለጠ ነበር። በእውነቱ እሱ የከፍተኛ ትምህርት ቢማር ኖሮ የት በደረሰ ነበር። ይገርማል። አንደበቱ ሌላ ነበር፣ ሲጽፍ ሌላ ነበር። ይሄም አይበቃ ተብሎ ደግሞ ስዕል ሲስል በጣም የሚያስደንቅ ነበር። ግን ህይወትን ይንቃት ነበር ይመስለኛል። ብዙ ነገር ሊሰራ ይችል ነበር፣ ግን አልሰራበትም። ያሳዝናል። የተፈጥሮ እውቀት ነበረው። ከተማረ ሰው በላይ የሚያውቅ ነበር። ልዘምርም ቢል ሲጫወት ሌላ ነበር፣ ሲስል ሌላ ነበር፣ ሲናገር ልዩ ሰው ነበር።
እንደ አለቃስ?
ጓደኞች ነበር። ከልቅናው ይልቅ ጓደኞች ነበር። አለቃ አብረን በመስራት በጣም ብዙ አብረን ሰርተናል እና በእውነቱ በጣም የማደንቀው ሰው ነበር።
እንደ በጓደኝነት አብሮ ለመዝናናት እንደ መውጣት ጊዜ ነበረ?
አዎ፣ ከ4 ሰዓት በኋላ ከ5 ሰዓት በኋላ አልፎ አልፎ አንዳንዴ ሬስቶራንት እንገባለን እንጂ ሌላ ጓደኞች እኮ የሉንም፣ እኛው ነን። ከ4 5 ሰዓት በኋላ አብረን ሄደን እራት እንበላለን። ቤታችን በ6 ሰዓት ነው የምንገባው።
ሙዚቃስ የምታስተላልፉት ያኔ በቴሌቪዥን ማለት ነው፣ በኢትዮጵያ ቴሌቪዥን የምን የምን ሙዚቃዎች ታስተላልፉ ነበር?
Live።
Live ነው ሁሉ?
Live ነው።
መጥተው ነው እዛ የሚጫወቱት?
እዛ መጥተው ነው የሚጫወቱት። ዛሬ የታወቁት እና ብዙነሽ ክቡር ዘበኛዎች እስክስታ የሚወዱት ሁሉ እዛው ድረስ መጥተው ነበረ።
እዛው ነው የሚቀረጹት?
እዛው እዛው።
እዛ ይቀርጻል፣ እዛው ይተላለፋል።
እዛ ይተላለፋል።
የውጭ ሀገር ሙዚቃዎችስ የማስተላለፍ ነገር ነበር?
ፊልሞች ነበሩ እንጂ።
የሙዚቃ ፊልሞች?
የሙዚቃ ፊልሞች አንዳንድ ነበሩ እንጂ አብዛኛውን ኢትዮጵያ እንግዲህ የተለያዩ የሙዚቃ ፕሮግራሞች ነበሩ። በተለይ ሌኒ መኩሪያ፣ አሁን በቅርብ ጊዜ የሞተው ጓደኛችን።
አባተ መኩሪያ።
አባተ መኩሪያ፣ እሱ ካሳሁን ዲሬክተር ነበር። እነሱ ነበሩ ብዙውን ጊዜ።
ሙዚቃውን የሚያስተላልፉት፣ ቲያትሩ የሚያስተላልፉት። እኔ አብዛኛውን ጊዜ interview እና ዜና ማዘጋጀት ነበር።
ሳሙኤል ፈረንጅ እንግዲህ በቅርብ ጊዜ ነው፣ በዚሁ ዓመት ነው ህይወቱ ያለፈው ካናዳ ውስጥ ማለት ነው። እና እንደው ትገናኙ ነበረ ከዛ በኋላ እስከ ቅርብ ጊዜ ድረስ?
እንግዲህ እኔ ከዛ ወጥቼ አየር መንገድ ነበር የገባሁት። በእውነቱ ህይወታችን ተለያየ፣ ወዳጅነታችን እንደቀጠለ ነበር፣ ግን ብዙ አንገናኝም ነበር።
እዛው ጋር እንደቀጠለ የሀገር ውስጥ ዜናዎች ግን እንዴት ይዘጋጁ ነበረ?
እንግዲህ አብዛኛው የሀገር ውስጥ ዜና በእውነቱ ከኢትዮጵያ News፣ ከዜና አገልግሎት
ኤጀንሲ ዜና አገልግሎት
የሚመጣ ነበር አብዛኛው። እኛም እንግዲህ የተለያዩ ዜናዎች አልፎ አልፎ እየሄድን እናነሳለን። በተለይ መንግስትን በሚመለከት ብዙ ጊዜ ሄደን እናነሳለን። የመንግስት ባለስልጣኖችን interview እናደርጋለን። እንግዲህ ሀገር ውስጥን በሚመለከት ነው እንጂ አብዛኛውን የሀገር ውስጥ ዜና ከእንትን ነበር፣ ከዜና አገልግሎት ነበር የምናገኘው።
ከዜና አገልግሎት።
አንዳንድ ነገሮች አልፎ አልፎ ራሳችን የምንሰራው ነበር። ለምሳሌ ያህል ልንገርሽ፣ ያኔ መኪናውም አልነበረም። ይሄ outside broadcast፣ ከውጭ broadcast ማድረግ አንችልም። እና አራተኛ ፎቅ ላይ ማዘጋጃ ቤት ሆነን በመስኮት እንደዚህ ስናይ መርካቶ እሳት ተነስቶ እንዴት አድርገን ሪፖርት እናድርግ? የስቱዲዮ ካሜራ ጎተትንና እኔ ቢሮ አመጣሁትና በመስኮት ስናይ እሳቱ ታየልን። ወዲያው ብቻ 2 ሰዓት ዜና ሲመጣ መርካቶ ተቃጠለች ብለን ዜና እዛው ስናስተላልፍ ሰው ሁሉ ተነስቶ መኪና ውስጥ ገብቶ እሳቱን ለማየት መርካቶ ሄደ።
ዜና ሰራች።
በማግስቱ ተከሰሰ። ቴሌቪዥን እሳቱን በቴሌቪዥን አሳይቶ ሰው ሁሉ እዛ ሄዶ የእሳት አደጋ መኪና መግባት አቃተው ብሎ ተከሰሰ።
ማለፊያ ጠፋው።
እንዲህ አይነት ጊዜ ነበር። ለምሳሌ እኔ እንደመጣሁ እንግዲህ እንዳልኩሽ በጥቅምት ወይም በፈረንጆች November ውስጥ ነበር። በ February ንግስት ኤልሳቤጥ ለጉብኝት መጡ ኢትዮጵያ ውስጥ እና of course በጣም ትልቅ በጣም እጅግ በጣም ትልቅ ዜና ነው።
ዜና ነው።
ከአይሮፕላን ማረፊያ ጀምሮ እስከሚሄዱበት ድረስ እኔና ካሜራማኖች አብረን ተከትለን በሙሉ አነሳን። በጊዜው ለእኛ ትልቅ ዜና ነው። ደግሞ ቴሌቪዥን ገና አዲስ ነበር። በኋላ አንድ ቀን የአዲስ አበባ ከንቲባ የአዲስ አበባን ቁልፍ ይባላል፣ የክብር ዜግነት እንደማለት ነው። Key of the city ይባላል በእንግሊዝኛ። የከተማው ቁልፍ ለንግስቲቱ የሚሰጥበት ጊዜ እራት እዛው ታች ተደርጎ ነበር።
እዚህ አዲስ አበባ ማዘጋጃ ቤት
ማዘጋጃ ቤት። እንደ አጋጣሚ ተረኛው የዜና አቅራቢ በእንግሊዝኛ በ4 ሰዓት አልነበረም እና እኔ ዜና ሳነብ ድንገት ከፊቴ በሩ ይከፈታል። በሩ ሲከፈት ከፊቴ የኢትዮጵያ ንጉሠ ነገሥት መንግስት አፄ ኃይለ ሥላሴ፣ ከጎናቸው የእንግሊዝ ንግስት ኤልሳቤጥ ከፊቴ ቆመዋል።
አፄ ኃይለ ሥላሴ ንግስት ኤልሳቤጥ
ላነብ ወይስ ተነስቼ እጅ ልንሳ?
እንደምን አረጉ?
ድንግጥ አልኩ። ብቻ ለጥቂት ሴኮንዶች ዝም ብዬ ብቻ ፈዘዝኩኝ። ያን ጊዜ ነው ንግስቲቱ ዞር ብላ ስታይ ጨለማ ነው፣ አንድ ደሳሳ ነገር ነው። በእንግሊዝኛ "What are we doing here?" እዚህ ምንድን ነው የምናደርገው?
Live እየተላለፈ ነው ዜና እንግዲህ።
ጦርነቱ አይሰማም ነበር። እኔ ግን ሰማኋቸው፣ እዛ ከፊቴ ነው ሲሉ የእንግሊዝ አምባሳደር ይህንን ቴሌቪዥን ጣቢያ እንዲቋቋም የረዳናቸው እኛ ነን ነገራቸውና ጨለማ ነው፣ እኔ የነበርኩበት ክፍል ብዙም አይታይም። ከጎኔ ግን የ technical ክፍሉ ነበር፣ መብራትም ነበር። እዛ በሩ ከፍተው ያንን technical ክፍሉን አይተው ተመልሰው ወረዱ።
እርስዎ ዜናውን ቀጠሉ።
እኔ ዜናውን ቀጠልኩ።
ኢትዮጵያ ቴሌቪዥን ውስጥ ምን ያህል ዓመት አገለገሉ?
ከእንግዲህ በፈረንጆች ከ November 64 ከ71 6 ዓመት ያህል።
ለ6 ዓመት ያህል አገለገሉ። እንደው ሌላ የሚያስታውሷቸው ትዝታዎች፣ ገጠመኞች አሉ ከቴሌቪዥን ሳንወጣ?
ቴሌቪዥን አዎ፣ አንድ ጊዜ የወጣሁበት ምክንያቱም ይኸው ነው። የዩኒቨርሲቲ ተማሪዎች ዓመታዊ ስብሰባ ነበራቸው። ያንን ስብሰባ እንዲከፍቱላቸው በዚያን ጊዜ የነበሩትን ልዑል ራስ እምሩን ጋብዘዋቸው ነበር። ለካስ ከላይ ፈቃድ እስከሚገኝ ድረስ ይሄ በዜና እንዳይነገር ተብሎ ለሚኒስትሩ ትዕዛዝ ተሰጥቶ ነበር። ሚኒስትሩ ለምክትል ሚኒስትሩ ይናገራሉ፣ እኛኛው ደግሞ ለቴሌቪዥን ኃላፊው ይናገራሉ። እንግዲህ የቴሌቪዥን ኃላፊው ለእኔ መንገር ነበረባቸው እንዳይተላለፍ የሚለው ነገር ግን በስልክ የተነገረኝ ለእኔ ያ ዜና እንዳይተላለፍ ነበር። በስልክ
ያ ዜና እንዳይተላለፍ።
እንዳይተላለፍ። እኔ የገባኝ ደግሞ ሌላ ዜና ነበረ። ሁለት
የትኛው ዜና እንደሆነ ግልጽ አይደለም።
ግልጽ አልነበረም። እኔ መሰለኝ ያኛው አዛሪያ ኪሮስ የሚባል ዜና አቅራቢ ነበረ፣ ጋዜጠኛ፣ አሁን ስዊድን ነው ያለው። እሱን ልኬው ነበረ ዩኒቨርሲቲ። እሳቸው በ1:30፣ ልዑል ራስ እምሩ በ1:30 ከፈቱ ስብሰባውን። አምስት ጉዳይ ለሁለት ሲሆን በስልክ ከፍተው እንዲህ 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 ተናገሩ ነው አጭሩ።
ሪፖርት አደረገ።
ሪፖርት አደረገ። ያንን ሪፖርት እኛ በ2 ሰዓት ዜና አስተላለፍነው። በማግስቱ ያኔ እንግዲህ ሞባይልም አልነበረ፣ ሁሉም ነገር ሰላም ነው ብዬ ወደ 5 ሰዓት ቢሮ ስገባ ትፈለጋለህ ትፈለጋለህ። የት ነው የምፈልገው? ሚኒስትሩ ቢሮ። እንደው ሚኒስትሩ በማይሆን ቋንቋ ተናገሩ። እንዴት እንዴት ደፍረህ አታስተላልፍ ስትባል አስተላለፍ ተባልኩ። እኔ አልተነገረኝም አልኩ። እንዴ ኧረ እንደው ተነግሮት ነበር ተባለ። ምክትል ሚኒስትሩ ጋር ሄደህ ሪፖርት አድርግ ተባልኩ። ወቀሳው ከደረሰ በኋላ ተነስቼ ምክትል ሚኒስትሩ ጋር ስሄድ ከስራ ታግደሃል ተባልኩ። በጣም አዘንኩ። በዚያን ጊዜ በቃ ወሽመጤ ተቆረጠ። ምክንያቱም ባጠፋ ኖሮ ይገባኛል። ቢሮ ሄጄ ዕቃዬን ሰብስቤ ወጣሁ። በቃ እናደድ ጀመር። በሶስተኛው ቀን ሚኒስትሩን እኮ መክሰስ ትችላለህ ተባልኩ። በዚያን ጊዜ በሕገ መንግስቱ አላግባብ አንድ የመንግስት ሰራተኛ ከስራ ከተባረረ ወይም ከተበደለ ፍርድ ቤት ልትወስደው ትችላለህ የሚል አንቀጽ ነበር። ከዛ ተናደድኩኝና ጠበቃ ፍለጋ ሄድኩኝ። አብዛኛዎቹ ጠበቃ የጠየኳቸው ፈርተው እንዳሉ።
እንዴት ሚኒስትርን እንከሳለን?
መንግስት እንዴት እንከሳለን? ከፈረንሳይ ሀገር የመጣ አንድ የታወቀ ጠበቃ ነበር። እሱ ጋር ሲሄድ document ኡን፣ ከስራ የታገድክበትን document አምጣ፣ እኔ ቆምልሃለሁ አለኝ። በጣም ደስ አለኝ። ተመልሼ ማስታወቂያ ሚኒስቴር ሄጄ የታገድኩበትን ደብዳቤ ስጡኝ ስል ነገ ና አሉ። በማግስቱም ስሄድ ነገ ና ተባልኩኝ። በዚህን ጊዜ ደግሞ አባቴ ይሰማሉ። ይጠሩኝና ምንድን ነው የምሰማው ሲሉኝ ነገርኳቸው። የሆነው ምን ልታደርግ ነው? ልከስ ነው። እርግጥ አላጠፋህም? አላጠፋህም፣ እደግፍሃለሁ ሲሉ ያኔ የተሰማኝ ኩራት ልነግርሽ አልችልም። እና በቃ እንደገና ማስታወቂያ ሚኒስቴር ሄጄ ደብዳቤውን ስጡኝ ስላቸው ነገ ና እንዲሁ ሲሉኝ የዩኒቨርሲቲ ተማሪዎች ይሰማሉ እኔ መታገዴ፣ ለእኛ ሲል ነው ከስራ የታገደው ይሉና ሰላማዊ ሰልፍ እናደርጋለን ይላሉ። ዩኒቨርሲቲው ፕሬዚደንት በዚያ ጊዜ የነበሩት ልጅ ካሳ ወልደ ማርያም ይባሉ። እሳቸው አስፈልገውኝ እንዴት መጠ ከዛ እንደጠሩኝ ወደ ዩኒቨርሲቲው ሲሄድ መንገድ ላይ ማንን አገኛለሁ? አብዱል መጂድ። አቶ አብዱል መጂድ ኢህአዴግ ጊዜ ሚኒስቴር ነበሩ፣ የተባበሩት መንግስታትም ተወካይ ነበሩ። እሱ ደግሞ ያኔ ተማሪ ነበር እዛ። በትርፍ ጊዜው እኛ ጋር እየመጣ እንግሊዝኛ ዜና ያነብ ነበር። መንገድ ላይ ያገኘሁትና ደግሞ ከዛ በፊትም የዩኒቨርሲቲ ተማሪዎች ማህበር ጸሐፊ ነበር። እሱንም መንገድ ላይ ያገኘሁትና ወደ ዩኒቨርሲቲ ይዤ ስገባ ለካ የሚከታተሉኝ ሰዎች ነበሩ። እኔ አላወቅኩም። እዛ ስገባ ገና አታርፍም አሉኝ። ምን ነው፣ ምን አደረግህ ስል አሁንም አታርፍም፣ የዩኒቨርሲቲ ተማሪዎች ጸሐፊ ይዘህ ስትዞር አልነበረም አሉ። ኧረ እኛ ጋር እኮ ነው የሚሰራው ቴሌቪዥን። መንገድ ላይ አግኝቼ ወደ ዩኒቨርሲቲ ይዤ መጣሁ እንጂ እኔ ከእሱ ጋር ግንኙነትም የለኝም ከስራ ውጭ አልኳቸው። ተቀመጥ አሉኝ። ተቀመጥኩኝ። ምንድን ነው ምክንያቱ ይሄ ሁሉ ችግር የተፈጠረው አሉ። ነገርኳቸው። እርግጥ አሉኝ። እርግጥ ይሄ ነው። ከዛ በኋላ ከባለስልጣኖች ጋር ተነጋገሩ። በል አሉኝ። እሺ አልኩኝ፣ ወጣሁ። ከዛ ከማስታወቂያ ሚኒስቴር ትፈልጋለህ ተባልኩ። አይ ደብዳቤውን ሊሰጡኝ ነው አልኩኝና ስሮጥ ሄድኩኝ። እዛ ሲደርስ እስከ ዛሬ ድረስ ስራ ገበታ ላይ አልነበርክም። ምን ነው ታግጄ የለም እንዴ አልኳቸው። እንዲያው እናጠናለን አልን እንጂ ማን አገደሃል? እውነትም ወረቀት የለኝም፣ ምንም ነገር የለኝም።
የታገዱበት ደብዳቤ የለም፣
እንደውም ይኸውና ቀን ነው 15 ቀን ከስራ የቀረበትን ደሞዝ ይቆረጣል አለኝ። ምክትል ሚኒስትሩ ይህንን ሲሉ ሁሉ ከልባቸው አለመሆኑን በገጽታቸው ይታይ ነበር።
ያስታውቃል።
ምንም አማራጭ አልነበረኝም። መስራት አልቻልኩም። ልልቀቅ ብል በዚያን ጊዜ የመንግስት መስሪያ ቤት መልቀቅ አይቻልም። ጋሽ ንጉሴ ለስራ ጉዳይ ወደ ውጭ ሀገር ሲሄዱ አዲስ ሚኒስቴር መጡ። አዲስ ሚኒስትሩን ማውቃቸው ነበር ድሮ። አብዛኛውን ጊዜ ውጭ ሀገር ነው የነበሩና ይሄ የኢትዮጵያን አስተዳደር በጣም የሚያውቁት አልነበሩ። ሄድኩኝና መልቀቅ እፈልጋለሁ። ለምን ሲሉኝ የግል ስራ መስራት ስለምፈልግ መልቀቅ እፈልጋለሁ ስላቸው፣ አይ ታዲያ ከፈለክ ማመልከቻ ጻፍና አምጣና ፈቅድልሃለሁ አሉኝ። የግል ስራ መስራት ስለምፈልግ ከስራዬ እንድሰናበት ይፍቀዱልኝ ብዬ ለሚኒስትሩ አመለከትኩ። ተፈቅዶለታል ብለው እዛ ቁጭ እንዳልኩኝ ፈረሙልኝ። እሷን ይዤ ሄጄ ቶሎ ሁሉን ነገር ጨረስኩኝና ወጣሁ። ጋሽ ንጉሴ ከፈረንጅ ሀገር ሲመጡ ዮሐንስ የት አለ ስል እሱማ ለቀቀ ተባለ። ወዳጄ ስለነበረ ቆይ ብቻ ጉድ ሰራኸኝ አይደለም አሉ። እኔ ከዛ ወጣሁ በቃ።
እርስዎ ያው እልሁ ስላለቦት ነው፣ ቂም ስለያዙ።
በቃ አውቅኝ ይዤ ነበር፣ አዝኜ ነበር በጣም።
አቶ ዮሐንስ፣ ለአድማጮቻችን እረፍት ለመስጠት ያህል በዛን ጊዜ የኢትዮጵያ ቴሌቪዥን ውስጥ እንደው የተላለፉ ከነበሩት ሙዚቃዎች ሊሆን ይችላል፣ ወይም ከነ ሳሙኤል ጋር ሆናችሁ ወጥታችሁ የደነሳችሁባቸውም ሊሆን ይችላል፣ በየዳንስ ቤቱ ሊሆን ይችላል። አንድ ሙዚቃ እስቲ ጋብዙልን የሚያስታውሱትን።
የብዙነሽን አንድ ሙዚቃ ብትጫወችልኝ ደስ ይለኛል።
የደራው ጨዋታ፣ የደራው ጨዋታ።